ጥሩ፣ እንደው እንደ ኢህአፓ አሁን ካነሱት ጥያቄ ጋር በተወሰነ መልኩ ይያያዛል፣ አያይዘው እንዲመልሱልኝም ነው። በተለያዩ አካባቢዎች ያሉ ግጭቶችን፣ የትጥቅ ትግሎችን እንዴት ነው የምትመለከቷቸው?
በጣም ጥሩ ጥያቄ ነው። ሀገራዊ ምክክሩን በሁለት መንገድ ነው የምናየው። አንደኛው እውነተኛ ሀገራዊ ምክክር፣ እውነተኛ ብሔራዊ እርቅ ያስፈልጋል ብለን ስንጮህ ቆይተናል። ኢህአፓ ለ50 ዓመታት ዋና ዓላማው ይሄ ነው። ፕሮግራሙም ላይ ትልቁ ዓላማ ኢትዮጵያ ብሔራዊ እርቅ ያስፈልጋታል። ብሔራዊ እርቅ ይሄ የጋራ የሚያደርገን የጋራ ውይይት፣ ሀገሪቱ ውስጥ ያሉ ችግሮችን፣ ልዩነቶቻችንን በጋራ የምናስታርቅበት ነገር ያስፈልጋል። ብዙ ልዩነቶች አሉን። ብዙ ልዩነቶች የተፈጠሩትም ደግሞ በጉልበት የራሳቸውን ፍላጎት ባስፈጸሙ የህወሓት ኢህአዴግ እንዲሁም በደርግ ባለስልጣናት አማካኝነት ነው። ነገር ግን ህዝብ ተወያይቶ የሚፈልገውን ነገር አላደረገም። ኢትዮጵያዊነት፣ የዜግነት መብት፣ በአጠቃላይ የጋራ የምንላቸውን ነገሮች ሁሉ በ target ከባዕዳን ጋር በመሆን ብዙ ብዙ በውስጣችን የሚያለያዩ ነገሮች ተዘርተዋል። መርዛማ ነገሮች አሉ። እነሱ እስኪወገዱ ድረስ ኢህአፓ እንደ ድርጅት ይታገላል። ምንም ድርድር የለውም። አቋሙ እስከ መጨረሻው ያ እንዲስተካከል ነው። ነገር ግን ሁለተኛው ደግሞ ይህንን ሀገራዊ ምክክር የምናየው አሁን የተፈጠረውን ደግሞ አሁን ቅድም ያልኩህ አንደኛውን እንደግፋለን፣ እውነተኛ ለዚህ አሁን ምቹ ሜዳ የሚፈጥር። ይሄ አሁን የተቋቋመውን ደግሞ የምናየው እንዲሁ ለይስሙላ የተቋቋመ ችግሮችን የሚፈታ የሚመስል ግን የምርም ያልሆነ መሆኑ የሚያሳዩ ምልክቶች መጡ። አንደኛ ከአመሰራረቱ ጀምሮ ችግር ነበረበት። ከአዋጁ ጀምሮ ፓርቲዎችን ያላሳተፈ፣ ጥያቄ ስናቀርብም ጥያቄዎቻችን በአግባቡ እንትን ያላለ ነው። አዋጁ ላይ ግብአት እንኳን እንድንሰጥ እድል አልሰጡንም። በራሳቸው አዋጅ አቋቋሙ፣ አመጡ። ስንቃወምም ሳይሰሙን አጸደቁ። ለምሳሌ ተጠሪነቱን እንኳን እንደ ምሳሌ ለፓርላማ ሳይሆን ገለልተኛ ለሆነ አካል በጋራ ለምናቋቁመው አካል ይሁን ብለን ጠይቀን ነበር። ለዚህም ምላሽ ሳይሰጡን ቀጠሉ። ይሁን ብለን ከነ ችግሮቹ ቀጠል። ከዛ ኢትዮጵያ ውስጥ የሚያስፈልገው political dialogue ሳይሆን ማነው public dialogue ሳይሆን political dialogue ነው አለ። ነገር ግን በሚያሳፍር ሁኔታ እንግዲህ እንደምታውቀው መንግስት ኢትዮጵያ ውስጥ መንግስትና ፓርቲ ያልተለያየ አንድ ናቸው። መንግስትና ፓርቲ የተደበላለቁ ናቸው። የፓርቲ መዋቅር የወጣት ሊግ፣ የሴት ሊግ፣ የምናምን ሊግ፣ የምናምን ሊግ እያለ ከ180 በላይ ማህበር በምናምን የተደራጀ ቡድናቸውን ሁሉንም አሳትፈው ፓርቲዎችን ደግሞ እንደ አንድ እንትል አሳትፈው ዋጡን ማለት ነው። አሁን እኮ እንደው ቁጥሩ ቢደመር በመቶ ሺዎች ነው እዚህ dialogue ላይ ያለው። ስለ ቁጥሩ አይደለም ግን የሚገርምህ ነገር ሙሉ በሙሉ የዋጠው ብልጽግና መዋቅር ነው፣ የመንግስት መዋቅር ነው። ሙሉ በሙሉ የሀሳብ አቅራቢም አጀንዳ ሰጪ። ስለዚህ ተቃዋሚው እዛ ውስጥ ምንም ሚና እንዳይኖረው ተደርጓል። ስለዚህ ተሳታፊዎች ልየታው ጨምሮ ልክ አይደለም፣ አካሄዱ ልክ አይደለም። በአንድ ፓርቲ ቁጥጥር ስር እየወደቀ ነው። የአንድ ፓርቲ አሁን ዞሮ ዞሮ ደግሞ ቀጥታ ደግሞ ሀሳብ ተሰብስቦ መጨረሻ ላይ የሚፈጽመው ማን ነው? ፓርላማው። ፓርላማው ደግሞ 98% በአንድ ፓርቲ የተያዘ ነው። ስለዚህ ነፃና ገለልተኛ አይደለም። ባየነው እንኳን አንዳንድ አዋጆችን፣ ሀገር የሚጎዱ አዋጆችን ሳይቃወም እያጨበጨበ የሚወጣ ፓርላማ ነው። በተለይ ብልጽግና ከኢህአዴግም ብሷል፣ ከኢህአዴግም ብሷል። ይሄ ብልጽግና ፓርላማ በእውነት በሚያሳፍር መልኩ ምንም ጠንካራ ሀሳብ ሲዘነዝሩ አላያቸው። ስለዚህ በዚህ የፓርላማ ተአማኒነት በጎደለው ምሳሌ ልስጥ። እንደ ኢህአፓ recall የሚያስደርግ፣ recall ማለት አሁን መብት ነው። የህዝብ እንደራሴ ስላልሆኑ፣ በትክክል ህዝብን እየወከሉ ስላልሆነ፣ የህዝብ ድምፅ እየሆኑ ስላልሆነ፣ ህዝቡ በረሃብ እያለቀ የረሃብ ጥያቄውን እንኳን የማያነሱ፣ ዝም ብለው እጅ የሚያወጡ፣ ፓርላማ ገብተው የሚተኙ ካሉ recall ማድረግ ይችላል ህዝቡ የመረጠው ድምፁን መንሳት። በፊርማ ይሄንን ሰብስቦ ምርጫ ቦርድ ስንትል ሲል የፓርላማ አባልነቱ ይነሳል ማለት ነው። እስከዚህ ድረስ ፓርቲዎች መምራት እንችላለን። ታፍነን ነው በነገራችን ላይ እንጂ የህዝብን ድምፅ የማይወክሉ ብዙ የፓርላማ አባላት እናውቃለን በመረጃ። ንጹሐን ጠንካራ ወገንተኝነት ለህዝብ ያላቸው የሉም እያልኩ አይደለም። ከብልጽግና ውስጥም ጥሩ ጥሩ ሰዎች ሊኖሩ ይችላሉ። ነገር ግን በብዛት የምናየው አንገብጋቢ ጉዳይ ላይ ወድቃ ኢትዮጵያ የማይቃወም፣ ዝም ብሎ እጅ የሚያወጣ፣ በቃ ጠቅላይ ሚኒስትሩ ያለውን ቀጥታ የሚቀበል፣ አፈጉባኤ ያለውን የሚቀበል ፓርላማ ይዘን እንዴት ነው ይህንን national dialogue ጥያቄያችን ተሰብስቦ ይፈጸምልናል ብለን እንዴት እንመን? ይሄ እኮ ድራማ ነው። እንዴት እንመን? ስለዚህ ብልጽግና የፈለገው ብቻ ነው የሚፈጸመው። ያ ደግሞ አንድን ፓርቲ የሚያነግስ፣ አንድን ፓርቲ ወደ ፈለገው አቅጣጫ የሚወስድ ድራማ ውስጥ መሳተፍ አልፈለገም። ስለዚህ ከተጠሪነት ይስተካከል። ሁለተኛ በትጥቅ ትግል ያሉ ወንድሞቻችን፣ በሌላ በፖለቲካ አመለካከታቸው የታሰሩ ጋዜጠኞች፣ ዋና ዋና ሀሳብ ያላቸውን አስሮ እንዴት ነው ሀሳብ ሰበስባለሁ የሚለው? እነሱን ይልቀቅ። ለመመካከር እውነት የተዘጋጀች ሀገር ከሆነ፣ ችግሯን ለመፍታት ዝግጁ የሆነች ሀገር ከሆነ መተማመን ይፍጠር ነው የኢህአፓ ዋና ቅድመ ሁኔታ። እነዚህ ሁኔታዎች መተማመን ከተፈጠረ፣ ችግሮች ተፈተው ሁሉንም አሳታፊና አካታች በእኩልነት ሀሳቦች ሁሉ በነፃነት ተንሸርሽረው ተወጣተው እነዛ ደግሞ እንዲፈጸሙ ለመታገል ዝግጁ ነን። ነገር ግን የማይመስል ነገር ውስጥ እኛ ሌሎች ታፍነው ባሉበት፣ ሌሎች ሀሳባቸው በማይሰበሰብበት እኛ ብቻ ብንሳተፍ የታሪክ የሕሊና ተወቃሽ ነን የምንሆነው። ኢህአፓ ደግሞ ታሪካዊ ስህተት መስራት አይፈልግም። ስለዚህ የዚህ ድራማ አካል መሆን አይፈልግም። በጣምም ስለምንሳሳለት ነው ለዚህ ለሀገራዊ ምክክሩ እንዲስተካከል ከውስጥ ሆነን ላለፉት 2 ዓመታት ስንታገል ቆየን፣ ሰሚ አጣን። አሁን ደግሞ በይፋ ያው በአደባባይ በሚዲያዎችም በመግለጫም እየታገልናቸው ነው ያሉት። ያዳምጡን፣ ለመመካከር ዝግጁ ነን። እውነተኛ ብሔራዊ እርቅ፣ ኢትዮጵያ ብሔራዊ ውይይት ያስፈልጋታል። ሀገሪቱ በጣም ከባድ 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 መከራ ውስጥ ናት። ደጋግሜ ነው የምናገረው፣ ሁሉም ነው የሚለው፣ ግን ብቸኛው መፍትሄ ይሄ ብሔራዊ መግባባት ነው። ስለዚህ ሁሉም ወንድሞቻችን የሚያካትት፣ የኦነግንም የኦፌኮንም ሁሉንም የሚያካትት ሲሆን ኢህአፓም ያለምንም ቅድመ ሁኔታ ይሳተፋል።
ስለዚህ እንደው ኢህአፓ አሁን ራሱን ያገለለባቸው ምክንያቶች ተስተካክለው ሊመለስ የሚችልባቸው ሁኔታዎች አሉ ወይስ ደግሞ ፓርቲያችሁ እንዳቀረበው አይነት ጥያቄ አዲስ ከሀገራዊ ምክክሩ ውጭ የሆነ መንገድ ያስፈልጋል?
አዎ፣ አለዛ ምንድነው ይሄንንም ማስተካከል ይቻላል፣ ወደ እውነተኛ ማምጣት ይቻላል። አዎ፣ አስተካክሎ ነፃና ገለልተኛ አዋጁን አርሞ ነፃና ገለልተኛ እንዲሆን አድርጎ እኛ የምናቀርባቸውን፣ ኢህአፓ የሚያቀርበውን፣ ኮከሱ የሚያቀርበውን፣ ሌሎች በትጥቅ ትግል ያሉ ወንድሞቻችንም የሚያቀርቡትን ጥያቄ ተቀብሎ ለሁላችንም የምንተማመንበት ከሆነ፣ የምንተማመንበት የሆነ ተቋም ከሆነ ይህንኑ እንዲቀጥል ነው የምንፈልገው። በመቋቋሙ እኮ ብልጽግናን አመስግነናል። እንደ ኢህአፓ ትልቅ ውሳኔ ነው ብለናል። ስለዚህ የምር ከሆነ፣ ሀገሪቱ ውስጥ ያሉ ችግሮች በውይይት እንዲፈቱ ፈልጎ ከሆነ የምንጠይቀውን ጥያቄ ቁጭ ብለን እንድንወያይ ያድርግ። ጥያቄ ያለን በብዛት ያለን ወገኖች ጋራ ግልጽ የሆነ ድርድርና ውይይት ያድርግ። ከዛ በኋላ ጥያቄያችንን እኛም ከነ ዝርዝር መፍትሄዎች ነው ሰነድ አዘጋጅተናል። ኢህአፓ አጀንዳም አለው። በቂ ኮሚቴ አዋቅሮ ነው አጀንዳውን ያዘጋጀው። እንደገና ደግሞ እውነተኛ ብሔራዊ ውይይት እንደዚህ እንደዚህ ነው ብሎ የኢህአፓን እይታ አስቀምጧል። የኦነግንም እይታ የኦፌኮንም እይታ ሰብሰብ አድርጎ መንግስት የሁላችንም በጋራ የምንፈልገውን ነገር ጨምቆ የማድረግ እድል በእጁ አለ፣ በእጁ አለ። ስለዚህ ያንን እድል ይጠቀምበት ነው የኛ ጥያቄ። መጀመሪያም ቢሆን ያሳተፈን ተስፋ ይዘን ነው ይስተካከላል ብለን። ስለዚህ አሁንም ይስተካከላል የሚል ተስፋ አለን። የምር መንግስት ደግሞ ለዚህ ዝግጁ እንዲሆን ነው ጥሪ የምናቀርበው። በዚህ በምንም መንገድ ለማገዝ ዝግጁ ነን። ሀገሪቱ ከዚህ ውጭም አማራጭ ስለሌላት፣ ስለዚህ እውነተኛ ብሔራዊ ምክክር ያስፈልጋል። ደጋግመን ለኢትዮጵያ ብሔራዊ መግባባት እንዲፈጠር እንጥራለን።
ኢህአፓ ለገዢው ፓርቲ ወይም ካቀረባቸው ወይም እያቀረባቸው ካሉ ጥያቄዎች አንዱ የህገ መንግስት ማሻሻያ ወይም አሁን ያለው በስራ ላይ የሚገኘው ህገ መንግስት በርካታ ማሻሻያዎች ያስፈልጉታል የሚል ጉዳይ አለበት። እሱን ጉዳይ አንደኛ ጥያቄው ተነስቶ የተገኘ ምላሽ ካለ፣ በሁለተኛነት ደግሞ ምን ምን ጉዳዮች ናቸው በዋናነት እንዲሻሻሉ ኢህአፓ እየጠየቀ ያለው፣ ከአሁናዊ የሀገሪቱ ሁኔታስ ጋር ምንድን ነው የሚያገናኛቸው እነዛ ጥያቄዎች?
በጣም ጥሩ። አሁን ቅድም ካልኩት ጋር ስለሚያያዝ ጥሩ ጥያቄ ነው ያመጣው። ብሔራዊ እርቅ አንዱ ብሔራዊ ውይይት ካስፈለገው አንዱ ህገ መንግስቱ ላይ ነው። ህገ መንግስቱ ብዙ ችግሮች አሉበት። ለምሳሌ አንደኛ የዜግነት መብትን እንይ።
ይሄ ህገ መንግስት የዜግነት መብትን አያጎናጽፍ። እኔ አንተ የዜግነት መብት የለንም። ለምሳሌ እኔ ኦሮሞ ሆኜ አማራ ክልል ላይ የዜግነት መብት የለኝም። አማራ የሆነ ማንነቴን ይፈልጋል። ኦሮሚያ ላይ ኦሮሞ ማንነት ከሌለኝ መብት የለኝም። ውህድ ማንነት ያለው ራሱ መብት የለውም። የውህድ ማንነት ከሁለት ቋንቋ ተናጋሪዎች የተወለደ ሰው መብት የለውም። አዲስ አበቤ እንኳን የዜግነት መብት አጥቷል፣ የለውም እኮ አዲስ አበቤነት። እንደው የኢትዮጵያዊ የዜግነት መብት የምንለው የዜግነት መብቶች የሌላት ሀገር ናት። የብሔር መብት ይባላል፣ እሱም የተዋጠ ነው። ስለዚህ አንድ ቦታ ላይ በነፃነት ለምሳሌ ቤኒሻንጉል ላይ የቤኒሻንጉል ተወላጆች ሳይሆን የጉምዝ መሬት ነው የምናምን መሬት ነው እያለ በሚልባት ሀገር ላይ እንደዚህ አይነት ህገ መንግስት 11 መንግስታት አሉ ኢትዮጵያ ውስጥ። ለምሳሌ እነዚህም 11ዱም መንግስታት 11 ህገ መንግስት አላቸው። የሚያስደነግጥ ነገር የራሳቸው ሉዓላዊ ሀገር ነው የሚመስሉት። ለምሳሌ ከአዲስ አበባ ወጥተህ ኦሮሚያ ስትሄድ ኦሮሚያ የራሱ ህግ አለው፣ ምን አለው፣ የራሱ የትራፊክ ህግ አለው፣ የራሱ ምናምን። ስንት ሀገር ውስጥ እንዳለን እኮ ግራ ይገባኛል። ፓስፖርት ነው የቀረን፣ ፓስፖርት ነው የቀረን። አሁንማ የሆነ ክልል መታወቂያም ከያዝክ አይ አንተ ምን እዚህ ጸጉረ ልውጥ ነህ፣ ምን ልትሰራ መጣህ? በጣም ከባድ ነው። ጸጉረ ልውጥ የሚባለው እንግዲህ ኢትዮጵያ ውስጥ የሌላ ክልል መታወቂያ የያዘ ነው። እና በነፃነት የማትንቀሳቀስበት፣ አንዱ ክልል ላይ እንደ ልብህ የማትኖርበት፣ እንደ ልብህ መሬት ገዝተህ እንደ ልብህ የክልሉ ላይ በዜግነት ማግኘት የሚገባ መብት ነፍጓል። ስለዚህ የዜግነት መብት የነፈገ፣ even ኢትዮጵያዊነትን ያፈራረሰ፣ አንድነትን የሸራሸረ፣ ለምሳሌ ህዝቦች ከሚለው ቃል ይጀምራል ኢህአፓ። ህዝቦች ሁለት ሀገራት ነው ህዝቦች የሚባሉት። ልክ አሁን ኢህአፓ ህዝባዊ አይደለም የሚባለው፣ የኢትዮጵያ ህዝቦች አይባልም። የኢትዮጵያ ህዝባዊ ብሎ ህዝብ ብሎ ነው እንትን የሚለው። ስለዚህ ሁለት ሀገሮች ካልሆኑ በስተቀር ህዝቦች አይባሉም። አንድ ሀገር ህዝብ ነው የሚባለው። ስለዚህ ኢህአዴግ፣ ህወሓት ኢህአዴግ ህገ መንግስቱን ሲያረቀው ኢትዮጵያን ለመበታተን 4፣ 8፣ 12 ቦታ ለመገነጣጠል ስለሆነ ፍላጎቱ የኢትዮጵያ ህዝቦችና ብሔርና ብሔረሰቦች እያለ በጣም ልዩነታችንን አጉልቶታል ይሄ ህገ መንግስት ከዚህ ጀምሮ። ሌላው የሰንደቅ ዓላማ ጉዳይ፣ ለምሳሌ በኢህአፓ ሰንደቅ ዓላማው የጥንታዊ አባቶቻችን የጀግንነት የነፃነት ምሳሌያችን አረንጓዴ፣ ቢጫ፣ ቀዩ ነው። ምንም አርማ የሌለበት ማለት ነው። ኢህአፓ አንዱ ጥያቄው ክልሎች የራሳቸው አርማ ቢኖር ችግር የለብንም፣ የራሳቸውን አርማ ማድረግ ይችላሉ። ነገር ግን ይህ ኢትዮጵያዊ ሰንደቅ ዓላማችን የአፍሪካም ኩራት የሆነው እንዲቀጥል እንፈልጋለን። ሰንደቅ ዓላማ ላይ ያለው ነገር። ሌላው ብሔራዊ መዝሙር በጣም እኮ ነው የሚያሳፍርህ። ብሔራዊ መዝሙርን ጉዳይ አሁን ኦሮሞ የራሱ መዝሙር፣ አማራ የራሱ መዝሙር፣ ትግራይ በጣም የሚያስደነግጡ እና ወጥ የሆነ ሁሉም አንድ ብሔራዊ መዝሙር ሊኖረው ይገባል ብለን አንድ ኢትዮጵያዊ ብሔራዊ መዝሙር እንጂ 11 ብሔራዊ መዝሙር ማነው የ11 ክልሎች መዝሙር አያስፈልግም በኢህአፓ። ስለዚህ ይሄም ሆን ተብሎ ለመከፋፈል even አንዳንድ ክልሎች መዝሙር ላይ እኮ አንዱን ብሔር የሚሳደብ፣ አንዱን ብሔር ጨቋኝ፣ አንዱን ብሔር ተጨቋኝ የሚያደርግ መዝሙር፣ አንዱ እንደዚህ፣ አንዱ ሌላው ፈሪ፣ አንዱ ጀግና የሚያደርግ ጭምር ያለበት ነው። ስለዚህ ልዩነታችንን ያጎሉ ነገሮችን ማረም፣ አንድ ብሔራዊ መዝሙር እንዲኖረን፣ ቋንቋ፣ ህገ መንግስታዊ ቋንቋ፣ የስራ ቋንቋዎች ተጨማሪ ከአማርኛም፣ አማርኛም ደግሞ እውነተኛ የሀገር መብት ኖሮት የብሔራዊ ቋንቋ ሆኖ እንዲወጣ፣ ተጨማሪ ቋንቋዎችም እንዲኖሩት የማስደረግ ፍላጎት፣ ፌዴራሊዝሙ ላይ በጣም ጥያቄ አለው ኢህአፓ። ሰፊ የፌዴራሊዝም 17 የአስተዳደር አመቺ የሆኑ ካርታዎች አሉት። በ17 ነው የሚከፍላት ግዛቶች፣ ለፌዴራሊዝም አመቺ በጂኦግራፊ ላይ የተመሰረተ ግዛቶች ኢህአፓ አለው። ፌዴራሊዝምን ይቀበላል ኢህአፓ። ይሄ ኢትዮጵያ ፌዴራላዊ ስርዓት ያስፈልጋታል ብሎ ያምናል። እስካሁን ድረስ ያለው ፌዴራሊዝም ስርዓት fake ነው፣ ውሸት ነው። ዜጎችን የሚበታትን፣ ለዜጎች አህዳዊ ነው ማለት ይችላል። እነሱ እንደሚሉት ቋንቋ ወይ የአንድ ብሔርን የበላይነት ካልሆነ በስተቀር ወይ የሆነ ግለሰቦችን ፍላጎት ካልሆነ በስተቀር በፍጹም የኢትዮጵያን ሕዝብ እና የዜጎችን ራስን በራስ የማስተዳደር መብት ያጎናጸፈ አይደለም። ስለዚህ የአስተዳደር አመቺ የሆኑ በጂኦግራፊ ላይ የተመሰረቱ፣ በቋንቋና በሃይማኖት ላይ ሳይሆን የተመሰረቱ 17 የአስተዳደር ግዛቶች አማራጭ አለን። ስለዚህ የፌዴራሊዝም ስርዓታችን እውነተኛ ዓለም ላይ ያለ ሀገር ያላፈረሰ እውነተኛ ፌዴራሊዝም እንዲተገበር ነው ፍላጎታችን። ውህድ ማንነት ጉዳይ ብዙ ነው፣ በቃ ሰፊ ነው። ስለዚህ ለይተን አንድ በአንድ ብለን ጥሩን ጥሩ ብለን ግን ሌሎቹን ደግሞ ለያይተን ለያይተን አጀንዳ አድርገን ይዘናቸዋል። ከህገ መንግስቱም አንቀጽ በአንቀጽ የያዝናቸው አሉ። ስለዚህ እነዛ ታሳቢ ተደርገው ይቺ ሀገር ለህዝቧ ምቹ የሆነ ህገ መንግስት እንዲቀረጽላት እንፈልጋለን። እስካሁን ድረስ ያለው ህገ መንግስት ግን የግለሰብ መብትን የማያከብር፣ even የቡድን መብት እንኳን አከብራለሁ ይላል እንጂ የማያከብር፣ የግለሰብ መብትን የደፈጠጠ፣ የዜጎችን መብት የደፈጠጠ፣ ተገቢ ያልሆነ ነገር ያለው፣ መከፋፈልን መገነጣጠልን የሚያበረታታ ህገ መንግስት ያላት ሀገር ሰላም አይኖራትም። ስለዚህ የኢትዮጵያን ሰላም ከፈለግን ሰላሟን የሚያመጡ፣ አንድነቷን የሚያረጋግጡ፣ በጋራ የሚያስተዳድራት ህገ መንግስት የማቋቋም ግዴታ ውስጥ ወድቋል። ይሄ ደግሞ ህገ መንግስት ሁሉም ህዝብ የተሳተፈበት እንዲሆን ነው የምንፈልገው። የአንድ ፓርቲ ፍላጎት ሳይሆን ሁሉም ኢትዮጵያዊ ጥያቄውን አቅርቦ በጋራ ተሳትፎ ለራሱ ምቹ የሆነ ህገ መንግስት እንዲሰራ እንታገላለን።
ቅድምም በአንድ ጥያቄን ሲመልሱ አንስተውታል። ህዳር 30 ሊደረግ የነበረ ጦርነት ይቁም ሰላም ይስፈን ሰላማዊ ሰልፍ ነበረ። ኢህአፓም ከተለያዩ በፓርቲም በፓርቲ ውስጥ ያልሆኑ ሰዎችንም በነበሩበት ስብስብ ውስጥ የኢህአፓ አባላት እርስዎን ጨምሮ የፓርቲው ሊቀመንበርም አስተባባሪ ነበሩ። በዛ ሰላማዊ ሰልፍ ላይ ሊጠየቁ የነበሩ ጥያቄዎች አሁን ምን ላይ ናቸው? አሁን ምን ላይ ናቸው የሚለውን ከመለሱልኝ በኋላ ደግሞ የሰልፉ እጣ ፈንታስ ምንድን ነው የሚሆነው?
በጣም ጥሩ ጥያቄ ነው። ያው ከዛ መከራ በቅርቡ ነው ትንሽ ማረፍ የጀመርነው። 15 ቀናችን ነው እንደምታውቀው፣ ብዙዎች ታስረውብን በቅርቡ ነው እየተፈቱ ያሉት። አብዛኞቹም በቅርቡ ተፈተውልናል። ያው በዚህ አጋጣሚ እግዚአብሔርንም የኢትዮጵያ ሕዝብንም እናመሰግናለን። በሕዝቡ ትግል ነው የተለቀቁት ብለን የምናምነው እንጂ እንደ ሴራው ቢሆን እስካሁን አብዛኞቻችን እስር ቤት በስብሰን ቀርተን ነበረ። ዓላማችን ግልጽና ግልጽ ነው። ሰላም ይስፈን፣ ጦርነት ይቁም፣ መከላከያ ወደ ካምፑ ይግባ፣ የሀገርን ሉዓላዊነትና ዳር ድንበር የማስከበር ነው እንጂ በሀገር ውስጥ ጦርነት መጠመድ መብት የለውም ነው የኛ። ዜጎች እንዴት ነው የሀገር መከላከያ ሀገሩ ሕዝብ ላይ ዜጎቹ ላይ ሊተኩስ የሚችለው? ዜጎቹን የሚከላከል ነው እንጂ። ስለዚህ መከላከያን ያለ ተግባሩ አታሰማሩት፣ አታሰቃዩት። ይህን ጉዳይ በውይይት በንግግር በድርድር ፍቱ። የኢትዮጵያን ሉዓላዊነት ዳር ድንበሯ ተደፍሯል፣ እሱን አስከብሩ፣ ሰላሟን አረጋግጡ የሚል ነው የኛ ትልቁ። ሰላሙ የሚረጋገጠው ደግሞ በድርድር በውይይት ነው፣ በጉልበት አይደለም የሚል ዓላማ የያዘ ሰልፍ ነው። ይህ ዓላማ በወቅቱ ከባድ ውጥረት ገጠመው። በተለይ በፍጹም እንዳይቋረጥ ነበር እስከ መጨረሻው ስንገፋ የነበረው። ግን ዋና ዋና አስተባባሪ ከወረዳ እስከ ምን ከክፍለ ከተማ እኔን ጨምሮ ህዳር 27 ቀን 3 ቀን ሲቀረው ታሰረን። አብዛኛው ብዙ ብዙ የአዲስ አበባ ነዋሪ ምንም ከሰልፉ ጋር ግንኙነት የሌላቸው መስዋዕትነት ከፈሉ። በዛ መንግስት ደግሞ ከፍተኛ የሆነ ሰራዊት አይታቸዋል፣ አፈሰሰ። ይመስል የነበረው በሆነ ወገን ፈርጆ አንዱን ወገን እርስ በርሱ ለማባላት ጭምር አደገኛ የሆኑ ምልክቶችም መጡ። ስለዚህ ሰልፉን ማራዘም ውጭ ያሉት እኛ ያው እስር ቤት ውስጥ ነው ያለነው ግዴታ ሆነባቸው። እነርሱም የቁም እስረኛ ነው ያደረጓቸው። ከዛ በኋላ እኛ ስንወጣ ደግሞ የቀሩትን አስገቧቸው። አንዳንዶችም ከሀገር ውጭ ተሰደዱ፣ እንደ ዳንኤል ሽበሺ አይነት ሌሎችም እስካሁን ያሉበት የማይታወቅ አለ። እና በዚህ ሁኔታ ውስጥ መከራ ውስጥ አለፍን። ሙከራ አረግን ሌሎች ክልሎችም ላይ ለማድረግ፣ እነዛም ትግራይን ጨምሮ ምንም ምድራዊ ኃይል ትግራይ ላይ ሰልፍ ከፈቀዱ በኋላ አይደረግም ብለው አወጁ። የጊዜያዊ አስተዳደሩ ያሳፍራል። ሰልፍ ማድረግ ከባድ ነው። ከዛ በላይ ደግሞ የሚያሳፍረው እኛን ጦርነት ይቁም ሰላም ይስፈን ብለን ሰልፍ ጠርተን በዛ ልክ ሀገር ትፈርሳለች ያሉት ወገኖች እነርሱ ደግሞ የድጋፍ የብልጽግና ድጋፍ ሰልፍ ጠሩ። በሌሊት የመንግስትን ንብረት በመጠቀም ካድሬዎቻቸውንና አንዳንድ በሴፍቲኔት እና በችግሮቻቸው የያዟቸውን ምስኪኖች ሲያሰልፉበት ችግር አይፈጠርም። Even አማራ ክልል ጦርነት ውስጥ የነበረው ክልል ውስጥ ራሱ እኛ ሰልፍ አልጠራንበትም። እነሱ ሰልፍ አደረጉበት። በብዙ ቦታ አይተናል። እኔ ለምን አረጉ አይደለም፣ መብታቸው ነው የፈለጉትን ማድረግ። ነገር ግን ለእነርሱ ሲሆን ሀገር ማትፈርስ ብጥብጥ የማይከሰት፣ ለእኛ ደግሞ ቅዱስ ሀሳብ ላይ ያዝኑ ጦርነት ይቆም ሰላም ይስፈን ላልነው ጥያቄ በመጠየቃችን ሀገር የምትፈርስበት ሁኔታ ነው እስካሁን መልስ ያጣሁበት። ግን ያው የተፈለገው ዓላማ እኛ ብቻ ነን መብት ያለን ኢትዮጵያ ውስጥ፣ እኛ ስልጣን የያዝን ነን የፈለግነውን ማድረግ የምንችለው፣ ተቃዋሚዎች ምንም አትችሉም ነው እና እኛ መብቶቻችን እስኪረጋገጡ እንገፋለን። ይሄ ሀገር ሰላም ካላመጣ ካላገኘ ከዚህም በኋላ ትግላችንን እንደውም እያሳደግነው ነው የምንሄደው። ኢህአፓ ውስጥ ስትታሰር የሚያቆም ታጋይ የለም። አብርሃም ቢታሰር ሌሎች አብርሃሞች አሉ ኢህአፓ ውስጥ። ስለዚህ እስከ መጨረሻው የምንታገልበት ሁኔታ ነው ያለው። ልምዳችንም የሚያሳየው ታሪካችንም የሚያሳየው አምባገነኖች በሚያደርሱት ፈተና የበለጠ እየተጠናከርን የምንወጣ፣ ብዙ ሰማዕታት ያለፉለት፣ ብዙ ጀግኖች የተሰዉበት ድርጅት እንጂ ዝም ብሎ የሚፍረከረክ ድርጅት አይደለም። እንደዛ ቢሆንም እኛ ታስረን እኮ ብዙ ሞከሩ ኢህአፓን ለማፍረስ፣ ውስጡ ባንዳዎች ሁሉ ገዙ፣ በጣም ብዙ ብዙ። ነገር ግን የሰማዕታት ድርጅት ስለሆነ በጽናት ቆሞ አሁንም ለህዝብ እየታገለ ነው ያለው። ስለዚህ ችግሩ የኢትዮጵያ ህዝብም ትራውማ ውስጥ ስላለ እልቂትን ስለሚያውቅ በዚህ ጉዳይ ላይ ያው ተባባሪ ነው። በወቅቱ ህዝቡ ዝግጁ ነበረ። በየወረዳው በየክፍለ ከተማው ዝግጁ ነበር፣ ready ነው። እነሱም አንብበውታል። ሊወጣ ለሰላም የማይወጣ አልነበረም። ጸረ ሰላም የሆነ ብቻ ነበር የሚወጣው እና ሀሳቡ ሰላም ስለሆነ ይሄ ሀሳብ ደግሞ የ120 ሚሊዮን ህዝብ ሀሳብ ነው። በምንም ተአምር ሊወጣ የተዘጋጀ ህዝብ ነበረ። ያንን ደግሞ አልፈለጉም። ህዝቡ ደግሞ ሰላማዊ ነው። በሰላም ጥያቄውን አቅርቦ ይመለሳል። እኛም በሰላም ነው የጠየቅነው። በሰላም ማዘጋጃ ቤት ደብዳቤ ጽፈን በዚህ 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 አጀንዳ ነው የምንጠራው፣ ጥበቃ አድርጉልን ብለን መብታችንን ነው የጠየቅነው። እስቲ ቀጣይ ደግሞ ያው የሚኖሩን ትላልቅ ትግሎች ይኖራሉ የምናሰማው ለኢትዮጵያ ህዝብ። የኢትዮጵያ ህዝብ ግን ከመቼውም ጊዜ በላይ ተደራጅቶ ይደራጅ ነው ምክራችን። ይደራጅ። ኢህአፓን ከፈለገም ያው ርዕዮተ ዓለሙ ሶሻል ዲሞክራሲ ነው፣ ምቹ ነው። ሌላውንም ከፈለገ በሌላው ተደራጅቶ አንድ ሆኖ መብቱን ያስጠብቅ የሚል ጥሪ ያለኝ። እኛ ግን ትግላችን ተጠናክሮ ይቀጥላል።
መልካም። ምናልባት እኔ ለአሁን ያዘጋጇቸውን ጥያቄዎች አጠቃልያለሁ። በእርሶ በኩል ግን በተለይ ከአገራዊ ሁኔታ አንጻር መቅረት የለበትም ወይም ደግሞ ማስተላለፍ አለብኝ የሚሉት መልእክት ካለ እድሉ ልስጥ።
እሺ፣ በመጨረሻ ማለት የምፈልገው ለሁሉም የኢትዮጵያ ሕዝብ ነው። ሀገሪቱ የገባችበት አደጋ ከባድ ነው። ዝም ብለን የምንቀመጥበት ሰዓት አይደለም። ሁላችንም የየራሳችንን ሚና ማድረግ የሚገባን ጊዜ ላይ ስለደረስን ሁሉም ሕዝብ ተጠናክሮ እንዲቀጥል ነው የምፈልገው። እንደ ኢህአፓም ጥሪ የማስተላልፈው ይህን መከራ በተለይ እቺ ሀገር እንዳትፈርስ ሚናውን መወጣት አለበት። ህዝቡ በሚችለው ዙሪያውን መጠበቅ አለበት። ያ ደግሞ ሲደራጅ ነው። ከመጥፋትም የሚድነው ሲደራጅ ነው። ሰላማዊ ትግል አንዱ መንገድ ነው። እንደው አንድ መንገድ ብቻ አይደለም ሀገር ማዳኛው ጦርነት ብቻ አይደለም፣ ሰላማዊ ትግልም ነው። በብዙ ሀገራት ብዙ አምባገነን መንግስታት በሰላማዊ ትግል ተወግደው አውቃለሁ። ምንም ይሄ ኢትዮጵያ ህዝብም ያው ኢትዮጵያ ውስጥ የለም በሰላማዊ ትግል የተወገደ ኃይል። ልምምዳችን ሁሌም ጦርነትና ጦርነት ነው። በጦርነት ነው ብዙዎቹ ሲወገዱ ሲወገዱ የመጡት። እስቲ ለመጀመሪያ ጊዜ ብልጽግናን ይህንን አምባገነን አካሄዱን በሰላማዊ መንገድ እናስወግደው ደግሞ ይቻላል ብዬ አምናለሁ። ኢህአፓም ያምናል። አምባገነን ነው፣ ራሱም ያውቀዋል፣ መቼም ይገመግማል ብዬ አምናለሁ። ስለዚህ ይህ አምባገነናዊ አካሄዱ እንዲመለስ፣ ከአምባገነን አካሄዱ እንዲመለስ፣ ዲሞክራሲያዊ እንዲሆን ማስደረግ፣ አልሆንም ካለ ደግሞ በሰላማዊ መንገድ ማስወገድ ይቻላል። ማስወገድ ይቻላል። በምርጫም በሌሎች የሰላማዊ ትግል አማራጮች ማለት ነው። ስለዚህ ሁሉንም አማራጭ እንጠቀም፣ ተስፋ አንቁረጥ ነው። ሁሉንም የሰላማዊ ትግል አማራጭ ማለት ፈልጌ ነው። ስለዚህ የሰላማዊ ትግል ገና መች ተሞከረና ኢትዮጵያ ውስጥ አልተሞከረም። እኔ በጣም የማዝነው አንድ መንገድ ብቻ ነው እያሉ እኛ እዚህ የምንፍጨረጨረው መሬት ላይ የምንታገለውንም የሚታገሉ ውጪ ተቀምጠው የሚታገሉ ሰዎችን እቃወማለሁ። እዚህ ያለ ጋዜጠኛ በሰላማዊ መንገድ የሚከፍለውን ዋጋ እኔ ነኝ የማውቀው መሬት ላይ ያለሁት። እዚህ ያለውን የፖለቲካ ታጋይ የሚከፍለውን ዋጋ እኔ ነኝ የማውቀው። መከራውን አብሬ ቀምሻለሁ፣ እስሩንም እየቀመስኩት ነው ያለሁት። ስለዚህ እዚህ የምንከፍለውን ዋጋ ክብር ይስጡ። ስለዚህ ትግሉ እንዲጠናከር ሚናውን ይወጣ፣ አያናንቅ። የኔ መጠናከር የኢትዮጵያ ሕዝብ መጠናከር ነው፣ የኢህአፓ መጠናከር።
ብሎ ማመን አለበት። የእናት ፓርቲ መጠናከር የኢትዮጵያ ሕዝብ መጠናከር ነው። የአንድነት ኃይሉ መጠናከር ነው። በቃ ፓርቲዎች ይጠናከሩ፣ እስቲ ይሰራ፣ ህዝቡ ደግሞ ሚናውን ይወጣ። አምባገነኖችን ብቻ ማጠናከር ተገቢ አይደለም። ኃይል ስላላቸው፣ ጉልበት ስላላቸው ዝም ብሎ መገዛትም ተገቢ አይደለም። ስለዚህ መብቶቻችንን በሰላማዊ መንገድ እናስጠብቅ እላለሁ። ተጠናክረን እንቀጥላለን። ለዚህም ቃል እገባለሁ። አመሰግናለሁ።
አቶ አብርሃም ሃይማኖት፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተቀዳሚ ምክትል ሊቀመንበር፣ ለሰጡን ጊዜ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
የተከበራችሁ የሪፖርተር ተከታታዮች፣ የወቅታዊ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። በቀጣይ በሌላ ዝግጅት እስከምንገናኝ መልካም ጊዜ።